ግን እኮ አልፈዋል። አረ እንዳታወጩ እንዴ ይይዙኛል።
እየቀለድሽ ነው ሳንታ?
በእናትሽ አሁን ይኸውልሽ እኔ ግራ ገብቶ ውስጤ የሆነ እየተገለባበጠ ነው፣ ጨንቆኛል። እሺ ልንገርሽ እኮ እንትን አትይም?
ምንም አይደለም። ንገሪኝ፣ ምንድን ነው?
እሺ በቃ አሽሽ ነው።
አንቺ ያምሻል እንዴ?
እስቲ ዝም በይ፣ ዝም በይ። ወይኔ ጉዴ! አንቺ እኔ ብታሰር ደስ ይልሻል እንዴ?
ኧረ እሺ ቆይ ልታሳስሪኝ ነው አንቺ?
ኤዱ እንዴ አንቺ አታስጮይኝ፣ ይሰሙናል እንዴ። ምን ሆነሽ ነው ኤዱ? እሺ ቆይ አንዴ ስሚኝ።
ልቀቂኝ። እንደዚህ ስትሆኚ እኮ ነው ራስሽን እንትን የምትይው። ልቀቂኝ።
እሺ እኮ እንዳይመጡ እኮ ነው። ሰላም ሰላም፣ ውድ የሳንታ ቲዩብ ተመልካቾቼ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ምን አስቤያለሁ መሰላችሁ? ሁሉንም prank ስላደረኩኝ ያልባነነችብኝ ኤዱ ናትና እስኪ ኤዱን ምን ላረጋት አስቤያለሁ መሰላችሁ? ስሙ ራሱ ጠፋብኝ። አደንዛዥ እጽ እጠቀማለሁ እና እየተጠቀምኩ እያለ አንቺ ጋር ስመጣ ፖሊሶች አሯሩጠው ያዙኝ ነው አዩኝ እላታለሁ። ብቻ እስኪ ለማሳመን እሞክራለሁ እና ምንድነው ምለት አይተውኛል። ስለዚህ አንቺ ደብቂልኝና አትርፊኝ፣ እኔን ይዘውኝ ከፈተሹኝ ይገኝብኛል አይነት ነገር ነው ምለት። እስኪ የእሷ ምላሽ ምን እንደሆነ እስኪ ታድነኛለች ወይስ ታስይዘኛለች? ጠፋብኝ። ይኸውላችሁ እዚህ ጋር 10 ሰው ነው የተደረደረው እና እያስጠፉብኝ ነው። እና ለማንኛውም እስኪ ኤዱ ምን እንደምትል ሰምተናት እንመለሳለን። Subscribe፣ like፣ comment፣ share በማድረግ ቤተሰብ ሁኑኝ፣ አግዙኝ፣ አስተያየታችሁን ስጡኝ እላለሁ። ወደ ኤዱዬ ደህና ነሽ?
አለሁልሽ።
ስሚኝማ በእናትሽ የሆነ ነገር ጨንቆኝ እኮ ነው።
እሺ ምንድን ነው?
ያዥው።
ሳንታ ምን ሆነሽ ነው? ምንድን ነው?
በእናትሽ ኤዱ ቶሎ።
ሳንታ ምን ሆነሽ ነው?
ወይኔ አንቺ ዝም ብለሽ ክተችው እንዳታስባንኝ።
እንዴ ኧረ በስመ አብ የሚያስጨንቅሽ ነው።
ኧረ በእናትሽ እንዳታስባንኝ። እንዴ ምን ሆነሽ ነው? ፋራ ነሽ እንዴ?
ምንድን ነው? ቆይ ልጣል?
እስቲ አንቺ ዝም በይ፣ እያዩን ነው እንዴ። አንቺ ክተችው ኪስሽ ውስጥ፣ ኪስሽ ውስጥ ክተችው።
አውቀሽ ነው?
አንቺ እያዩን ነው። ወይኔ ጉዴ ፈላ። ምን ሆነሽ ነው?
ሳንታ ምንድን ነው?
አንቺ ክተችው።
ቆይ ንገሪኝ መጀመሪያ ምንድን ነው?
ኧረ ይቺ ምን አይነት ነገር ነው? አንቺ ፖሊሶች እየተከተሉኝ ነው።
እንዴ የምን ፖሊስ ነው? ያምሻል እንዴ?
ይኸውልሽ ኤዱ አንቺ አምጪ ከዚህ አርፈሽ ቁጭ በይ እሺ።
እንዴ ያምሻል ወንድ
አንቺ አርፈሽ ቁጭ በይ። ወይኔ ጉዴ! አንቺ እንዴ ፖሊሶች እየተከታተሉኝ ነው። እኔ ብያስ በእናትሽ እኔም እንደዚህ አይነት ነገር አልወድም።
ደስ ሳንታ እንደዚህ አይነት ነገር አልወድም። ምን ሆነሽ ነው?
እሺ ቆይ እነግርሻለሁ። ይለፉ። ቆይ ቀስ በይ። ወይኔ ዛሬ በቀረብኝ ኖሮ ምን ይሻለኛል?
ምንድን ነው?
ዝም በይ አንዴ። ይኸውልሽ እዛ ጋር እኮ እያለፉ ነው። ቀስ በይ። ዛሬ ወይኔ እናቴ።
ሳንታ በእግዚአብሔር እንዴ ቀልድ አልወድም። እየቀለድሽ
እንዴ? ቆይ ቆይ፣ ይኸው እያለፉ ነው።
ማን ናቸው?
ይኸው ገቡ ገቡ፣ በዛ ጋር ፖሊሶቹ
እኮ። ለምንድን ነው የሚከታተሉሽ?
እሺ ቆይ ልነግርሽ እኮ ነው። ወይኔ ምን አስቸኮለሽ? ወይኔ ጉዴ! ይኸውልሽ ኤዱ ምን እንደሆነ ታውቂያለሽ? ይኸውልሽ ድንገት እንኳን ቢመጡ ማለት ነው እኔን አይተውኝም እኮ እኔን ስላዩኝ አንቺን አይጠረጥሩሽም።
እና ኧረ እባክሽ ምንድን ነው
እኮ ምን እንደሆነ እኮ ልንገርሽ። ወይኔ ተረጋጊያ። ይኸውልሽ አንቺን አይጠረጥሩሽም። እሺ ኤዱ ግን እንዳይደብርሽ።
እንዳይደብርሽ ምን ማለት ነው? ፖሊስ ምናምን እያልሽ ምንድን
እኮ ቆይ አንዴ። ወይኔ ጉዴ! ወይ ትሄጃለሽ አንቺ ይዘሹ በቃ። እኔ እዚህ ጋር ቁጭ ብዬ እጠብቃቸዋለሁ።
ምንድን ነው መጀመሪያ ምን እንደሆነ ንገሪኝ
እኮ። ቆይ ልንገርሽ እስቲ ስሚኛ መጀመሪያ ካልተረጋጋሽ። ወይኔ ይኸውልሽ እኔን አንዴ አይተውኛል ስላዩኝ ማለት ነው። እኔን ከተከታተሉኝ እኔን ይዙኛል። አንቺ ግን አይጠረጥሩሽም። ወይ ቀስ ብለሽ ይዘሹ እቤት ትገቢያለሽ።
እሺ ምንድን ነው?
ግን እኮ አልፈዋል። አረ እንዳታወጩ እንዴ ይይዙኛል።
እየቀለድሽ ነው ሳንታ?
በእናትሽ አሁን ይኸውልሽ እኔ ግራ ገብቶ ውስጤ የሆነ እየተገለባበጠ ነው፣ ጨንቆኛል። እሺ ልንገርሽ እኮ እንትን አትይም?
ምንም አይደለም፣ ንገሪኝ ምንድን ነው?
እሺ በቃ አሽሽ ነው።
አንቺ ያምሻል እንዴ?
እስቲ ዝም በይ፣ ዝም በይ። ወይኔ ጉዴ! አንቺ እኔ ብታሰር ደስ ይልሻል እንዴ?
ኧረ እሺ ቆይ ልታሳስሪኝ ነው አንቺ?
ኤዱ እንዴ አንቺ አታስጮይኝ፣ ይሰሙናል። እንዴ ምን ሆነሽ ነው ኤዱ? እሺ ቆይ አንዴ ስሚኝ።
ልቀቂኝ። እንደዚህ ስትሆኚ እኮ ነው ራስሽን እንትን የምትይው። ልቀቂኝ።
እሺ እኮ እንዳይመጡ እኮ ነው። ወይኔ ዛሬ ጉዴ ደግሞ በደንብ አይተውኛል።
ሲጀመር አንቺ እንደዚህ አይነት ነገር ምንድን ነው ትሸጫለሽ?
እኮ ቆይ እኮ ስሚኝ እንዴ 24 ሰዓት አፍጥጬ የምሰራው በምን መሰለሽ? ይሄንን እየተጠቀምኩ እኮ ነው።
ያምሻል እንዴ? እኔ አንቺ ቡና ምናምን ስትይ አይደል እንዴ እኔ የምሰማሽ?
ወይ ቡና። እሺ አሁን እሱን አዎ የምሬን ነው።
የምርሽ ነው?
እኔ እንደዚህ አይነት ቀልድ እያየሻቸው ፖሊስ አንቺ ኧረ ኤዱ ጉድማ አታረጊኝም።
እግዚአብሔር እኔ እንደዚህ አይነት ቀልድ አልወድም።
እንደዚህ ጉድ አታረጊኝም።
እሺ
እንደዚህ እንደዚህ ለአንቺ ብዬ አይደል ቲክቶክ እሰራለሁ ብዬ መጥቼ
እና ታዲያ እንዴ
እኮ እኔ እኮ አያዩኝም ብዬ የሆነ ጥግ ስር
እና ይሄንን ይዘሽ ነይ ብዬሻለሁ።
አላልሽኝም። እኔ እጠቀማለሁ በቃ 24 ሰዓት ስለምንሰራ ማነቃቂያ ነው ለኔ። Normal እኮ ነው። አሁን ሁሉም ወጣት አይደል የሚጠቀመው? ምን ሆነሽ ነው?
Normal አይደለም በእግዚአብሔር እንዴ።
Normal ነው እባክሽ፣ ቀለል አድርጊው። እሺ ለሁሉም እንዲህ ከተር
አውቀሽ ነው
ኤዱ መኝኝ የምሬን ነው።
አውቀሽ ነው።
ይኸውልሽ ይልቅ አሁን ስንርበተበት ወይ በቃ ይዘሽ ሂጂና ቤት አስቀምጪው።
እኔ አልሄድም እንዴ።
ወይ ቦርሳሽ ውስጥ ኧረ ልታወጪው እና ልታሰር አይደለም?
እየቀለድሽ ነው በእግዚአብሔር እኔ እንደዚህ አይነት ቀልድ አልወድም።
ወይኔ
በቃ ተይኝ።
አልተውሽም እንዴ እኔ ልያዝ ብያዝ ደስ ይልሻል?
አንቺ እኮ እኔን ነው ልታስይዥኝ ታዲያ።
ኧረ ዝም በይ። ወይኔ ለምን የምቀባጥሪው? ሰው ይሰማናል። ወይኔ ዛሬ በቀረብኝ ባልወጣ እስከ ቤት። እኔ እኮ ለአንቺ ብዬ ነው የወጣሁት አይደል እንዴ? አሁን ሌሎቹ ብነግራቸው ደግሞ እርስ በርስ ያወሩና በቃ አለቀልኝ። አሁን እኮ ዋናዎቹም ከሰሙ ይባረራሉ።
ለምን
ፖሊሶቹ። እሺ አሁን እዚህ ደግሞ ማን ጋር ነው የምደውለው ቢይዙኝ?
ለምን አትተይም እንደዚህ አይነት ነገር?
ወይ መተው ተይኝ በእናትሽ ሄዱዬ።
መች ነው ቆይ ቆይቷል።
ምክሩ ይቆየኝ።
ምክር አይደለም ይሄ እኮ ያው ይሄን ያክል አብረን እየሰራ እንዴት አላውቅም?
በቃ ቆይቷል። በቃ አታውቂም። እያሳያችሁ ልጠቀም እንዴ?
ማንም አያውቅም።
ማንም አያውቅም። ተደብቄ ነው የምጠቀመው። በቃ ሌሊት አዳር ነው ከበደኝ። ስናድር ምናምን እንደዚህ እያረኩ ነው የምሰራው።
ቡና ምናምን ጠጣለሁ ትየለ እንዴ?
እኮ ቡና እና እኔ ቡና እኮ ቡና ብዬ ወጥቼ ነው ይሄንን የማደርገው።
እንዳነቃኝ ቡና ምናምን
በቃ ሂዱ እንዴ ምን ሆነሽ? አሁንም የነገርኩሽ እኮ ፖሊሶቹ ስላዩኝ ነው። አንቺን ስላላዩሽ ይዘሹ በዚህ ጋር ሂጂ።
እኔ አልሄድም፣ በእውነት አልሄድም።
እና እሺ ልያዝ፣ ቢመጡስ? ቢመጡ እኔ ልያዝ? እኔ ብያዝ ደስ ይልሻል? ህይወቴ ይበላሽ? ከያዙኝ እኮ አይለቁኝም።
እሺ እሺ፣
እኔ እኮ ፈልጌ አይደለም እንደዚህ አይነት ነገር የማደርገው እንዴ።
በቃ እሺ ተይው።
እሺ በቃ ትርፊኛውን ይዘሽ ሂጂ እንዴ።
ኧረ ሳንታ በእግዚአብሔር
ኧረ በእናትሽ ሄዱ። እሺ አሁን ይዘሽ ሂጂ። ውስጥ ለውስጥ እኮ እየፈለጉኝ ነው እያልኩሽ እኮ ነው።
እሺ በቃ ተይው።
ኧረ ኤዱ እሺ ይዘሽልኝ ሂጂ። እሺ ምን ላድርግ?
አይመጡም። በቃ አይዞሽም። እንዴ ምን ሆነሽ ነው? በቃ ተረጋጊ።
አይተውኛል፣ አይተውኛል። በደንብ ነው ያዩኝ። ከነ ልብሴ ከነ ምን ወይ ሌላ ቅያሪ ልብስ አልያዝኩ አልቀይረው። ኡፍ ወይኔ ዛሬ በቀረብኝ ባልመጣስ።
ኤዱ የኔ ነው ልበል እንዴ? ወይ ሲጀመር አይደለም እንደዚህ አይነት ነገር ውስጥ አትገቢም እንዴ? ምን ሆነሽ ነው ሳንታ? ግን እየቀለድሽ አይደለም?
ይኸው እሺ፣ እየቀለድኩ ከመስለሽ እኮ እሺ፣ ይዘሽ ሂጂ ወደዛ እንዴ።
ኧረ እኔ ላይ ሲጀመር ምን አቅብጦኝ ነው የጠራሁሽ? ቢቀርብኝስ?
ወይኔ እሺ፣ አሁን ልጅ ፊት አታውሪ። እሺ አሁን ይዘሽው ትሄጃለሽ አትሄጂም? ከኔ ጋር ልትፋጠጪ?
እኔ አልሄድም። አዎ አልሄድም።
እሺ ምን ላድርግ?
የምሄደው?
እሺ አይደለም ይዘሽው ከሄድሽ ምንም እጄ ላይ ምንም አያገኙም። እንዴ ኤዱ አውጪኝ በቃ ከዚህ ነገር እንዴ፣ በሌላ ነገር ክስሻለሁ እ ኤዱ ኧረ በእናትሽ ይዘሽው ሂጂ ተይ በፈጠረሽ። እህት የለሽም?
እንዴት ነው?
እሺ እኔ ምን
እሺ እንዴት ነው እዚህ ጋር ትቼሽ የምሄደው አንቺን?
እሺ ምንድን ነው ማድረግ ያለብኝ?
ሲጀመር አይመጡም። በቃ አትፍሪ። ይሄን ያክል ምንድን ነው?
ኧረ እባክሽ አይመጡም። ቁጭ ብዬ አንቺ በእንደዚህ አይነት ነገር ከተያዝኩ እኮ በቃ ህይወቴ አደጋ ላይ ነው።
ሲጀመር ራስሽ ነሽ ጥፋተኛ። እንዴት እንደዚህ አይነት ቦታ ይዘሽ ትመጫለሽ? አንቺስ እኔ ይዘሽ ነይ ብዬሻለሁ። ቪዲዮ ስራ ብዬ ነው አይደል የጠራሁሽ?
ሁሌ ነው በቃ የምጠቀመው።
እና ሁሌ ብትጠቀሚስ ታዲያ ዛሬ አሁን ቀን ነው። እሺ ለምን ይዘሽ መጣሽ?
እኔ ምን አውቃለሁ። ተይኝ እስኪ በቃ ለመደብኝ። ኤዱ የሆነ ነገር አድርጊ በእናትሽ ተይ፣ ዝም አትበይኝ። እሺ
ጨነቀኝ እኮ። እሺ ምን ላድርግ ታዲያ?
ሳንታ ግን ምን ሆነሽ ነው እንደዚህ አይነት ነገር ውስጥ የገባሽው? ኧረ በስመ አብ።
ተይኝ በእናትሽ ተይኝ። በቃ ምን ቀን ነው ብታይ እኮ ስንት ስራ እንዳበላሸብኝ። በዚህ ምክንያት ከብዙ ሰው ተጣልቻለሁ። እኔ አሁን በምን ምክንያት እንደምወጣ ብቻ ነው ግራ የገባኝ።
እኔ የምልሽ ሳንታ፣ ቤተክርስቲያን ምናምን ሞክረሽ ታውቂያለሽ?
ወይ ቤተክርስቲያን ማለት?
በቃ ወይ ጸበል ይዤሽ ልሂድ።
እኔ ጸበል በቃ ስሄድ ራሱ እኔ አላውቅም። እሄዳለሁ እኮ ግን እኔ እንጃ ሄዱ ምን እንደምልሽ አላውቅም።
ለምን አንጀምርም? አሁን ጸበል እንጀምር።
እኔ እንጃ ይጨንቀኛል። በቃ እኔ አላውቅም።
እና ታዲያ ደስ ብሎሽማ ልትጀምሪያችም እንደዚህ አይነት ነገር ልታቆሚ ስትይ እኮ በቃ ያው አምነሽበት ነው መሆን ያለበት።
ተጨነኩ እኮ ግን አይመጡማ።
ወይኔ ሳንታ እኔን ትጠይቂኛለሽ እንዴ? እኔ ምን አውቃለሁ?
የሚገርምሽ እኮ ማለት ነው ከቤት ራሱ አሁን ቅርብ ጊዜ ተጣልቼ ወጥቻለሁ በዚህ ነገር ቤት ያለሽው ተይው በቃ ጓደኛዬ ጋር ነኝ።
ተይዛኝ ኧረ በእግዚአብሔር ምን ሆነሽ ነው?
ቀረጻ ላይ ራሱ ሌላ ሁለት ተከታታይ ድራማ ነበረኝ ከእነሱ ጋር በዚህ ምክንያት ነው የተጣላሁት።
ሳንታ በቃ እውነት ጸበል እንጀምር።
እስኪ ተይኝ ሄዱ ምን ማድረግ እንዳለብኝ አላውቅም።
እንግዲህ
በጣም ነው ውስጤ እየተጨነቀ ያለው። በቃ ካልተጠቀምኩኝ ማለት ነው የሆነ በቃ ውስጤ ይፈራል፣ ብርድ ብርድ ይለኛል፣ ዱካክ ውስጥ ነው የምገባው፣ ድብርት ውስጥ ነው የምገባው። በቃ የሌለ አይምሮ ይጨናነቃል። በቃ አላቅም። በዛ ላይ እኮ ብታይ ብር የማይበረክተው እሱን እየገዛሁበት ነው።
መቼ ጀመርሽ?
አመት ምናምን ይሆነኛል።
ኧረ በስመ አብ እንዴ! በጣም ብዙ ጊዜ።
አዎ ግን በቃ የሆነ ብታይ የሚሰማኝ ስሜት አንዴ ከለመድሽው በጣም ከባድ ነው። ይችን የምታክል ራሱ ስንት ብር እንደምትሸጥ ብታይ።
አይ እሱን በምን አውቃለሁ። ግን በቃ ሳንታ ተረጋጊ እንዴ።
ደግሞ ይኸውልሽ ሌላ ምን እንደሆነ ታውቂያለሽ? ማለት ጓደኞቼም እንዳለ ይጠቀማሉ ወይ ከእነሱ ልራቅ ብለን
መጀመሪያ እኮ እነሱ ናቸው እኮ ታዲያ እንደዚህ አይነት ነገር ውስጥ የከተቱሽ ሳንታ።
አላቅም ከእነሱ ልርቅም ስል
ብቻ ይሄን ያክል ጊዜ አብረን እየሰራ እንዴት አናውቅም? ማለት ግራ ገባኝ።
ለምን ታውቂያለሽ? እንኳን አንቺ ማንም አያውቅም። ሲጀመር እንደዚህ አይነት ነገር እኮ ማድረግ ተደብቀሽ ነው የምታረጊ የምትችይው። እሺ አሁን መፍትሄ ምን ትይኛለሽ? ምን ላድርግ?
እኔማ ነገርኩሽ እኮ እውነት ጸበል እንጀምር በቃ ሳንታዬ።
እኔ እንጃ፣ እስኪ እኔ እንጃ ልሞክር፣ አላውቅም።
በእውነት እንጀምረው፣ እንደዛ ይሻላል።
እሺ የት ጸበል ልሂድ?
ቃጥላ ማርያም እንሂድ።
እስቲ ልሞክር።
እዚሁ አዲስ አበባ ውስጥ ስለሆነ እሱ ይሻላል።
እኔ እንጃ በቃ ግን ሳስበው ራሱ ውስጤን ይበርደኛል፣ ይጨንቀኛል።
ደስ እያለሽማ እንደማትጀምር ሳንታዬ።
ከባድ ነው እሺ አሁን ለመጨረሻ ጊዜ ይዘሽው ሂጂ። አሁን ለመሰለሽ እኔ አሁን እንደዚህ ተረጋግቼ አይደለም ብንጥለው የሚይዙታል።
የያዙት እቃውን ቢይዙት አንቺ ምን
ቸገረሽ? እኔና አይተውኛል ስላዩኝ እኮ እያረኩ እኮ ነው እዚህ ጋር እንደዚህ አድርጌ የያዙኝ።
እና ቢያዩሽስ? ቆይ አውቀሽ ነው ሳንታ?
ኤዱ የምሬን ነው። እንደዛ በጣም እየሮጥኩ ነው የመጣሁት። ከነ ፀጉሬ ከነ ምን አይተውኛል። ሊለዩኝ ሁላ ይችላሉ። ስለዚህ አሁን ያህል ብንጥለው ምናምን እኔ እንደጣልኩት ያውቃሉ። በዛ ላይ ሁሌ እዚህ ሰፈር ነው የምንሰራው።
ሌላ ቦታ እንጣለው። በቃ እንሂድና ሌላ ቦታ።
እሺ አንቺ ይዘሽ ሂጂና ጣይው በቃ መስዋዕት ክፈይ። እኔ ግን አልችልም። ለምን እንደሆነ ታውቂያለሽ? እኔ ይዤው ከሄድኩኝ ወይ አብረን ከተገኘን ይፈትሽ ለምን ግን አንቺ የምትይው አንቺን የያዙሽ ይሰሩሽ ምን ሆነሽ ነው?
የኔ ነው ላለሁኝ። በቃ
ለዚህ እኔን አይዙኝም እንዴ? ግን አስቢ፣ ለስሜ ራሱ ሰው ምንድን ነው የሚለኝ? እንደዛ ስንት ሰው የሚወደኝ እንደዚህ አይነት ነገር አታውቅም ብሎ የሚያስብ ሰው አስቢ።
አንቺ አሁን ለሰው አታስቢ እንዴ? ራስሽ እንደዚህ አይነት ነገር ውስጥ ገብተሽ አንቺ ስለ ሰው ትጨነቂያለሽ እንዴ?
ይሄን በእናትሽ እሺ፣ አሁን ይዘሽልኝ ትሄጃለሽ አትሄጂም?
ችግር የለውም በቃ ሄዳለሁ። ግን ብቻሽን ነው ትቼሽ።
ችግር የለውም እንደዚሁ የያዙኝ ምንም እንዳልያዝኩ ሲያዩ ይለቁኛል። ሂጂ በቃ ሂጂ፣ ሂጂ፣ ሄዱ ሂጂ፣ አዎ ሂጂ።
አንቺ ሌላ እንደማትገዢ ራሱ በምንም እርግጠኛ አልሆንም።
እሺ ሂጂ ሂጂና ለወደፊቱ ደግሞ እግዚአብሔር ያውቃል።
እግዚአብሔር ያውቃል።
ሂጂ። ግን ይኸውልሽ ቃል የማስገባሽ ነገር ለአንድም ሰው እንዳታወሪ አደራሽን። ለአንድም ሰው ለራስሽ እንኳን ደግመሽ እንዳታወሪ። በቃ ሁሉም የየራሱ እኮ እሺ፣ ሁሉም ለራሱ የሚደብቀው ነገር አለ አይደል? እኔ ማንም እንዲሰማብኝ አልፈልግም። እንደተከበርኩኝ ሳልዋረድ ነው ከዚህ ክሩ በሰላም መለየት ይሻለኝ ነበር። በቃ ለአንቺ ብዬ አይደለ እየደከመኝ እንደዛ ስራ አድሬ እንደዚህ የመጣሁት። እሺ አሁን ኤዱ ሂጂ፣ በቃ ሂጂ፣ ሂጂ፣ በቃ አትርፊኝ፣ ከጉድ አውጪኝ። ሂጂ ኤዱ ሂጂ፣ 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 ሂጂ። ኧረ በእናትሽ ሂጂ ኤዱ። ነይ ነይ፣ እሺ አንዴ ነይ ልንገርሽ።
ምንድን ነው?
ነይ እሺ ቁጭ በይ።
ምንድን ነው ሳንታ? በእግዚአብሔር ምንድን ነው?
እዛ ጋር መኪናን እያየሽ ነው።
አንቺ
መኪና ሳዶር አለ እየቀረጸ ነው። ልንገርሽ፣ እውነት የቀልዴ ነው። አንቺን እንደዚህ ነገር ሰራሁልሽ።
እግዚአብሔር ምንድን ነው?
እዩት እንግዲህ እንደምታዩት ማለት ነው። ሰራሁልሽ። እኔማ ጉድሽን ሊሆን ብዬ ነበር።
አንቺ ያምሻል ግን?
አመኝ።
እኔ እንደዚህ አይነት ቀልድ አልወድም። መጀመሪያም እኮ ነግሬሽ ጠርጥሬ ነበር በእውነት።
እና እንዴት አመንሽኝሽ?
እኔ ምን አውቃለሁ እንጃ ተርበተበቻለሽ ምናምን።
ለማንኛውም አይሻ ባለፈው እያወራን እያለ ማለት ነው ሳዶርን prank አረኩት ስራ። ኧረ እኔ አንቺንማ ሁሉም አናምንሽ ምናምን ሲሉኝ ነበር። እንዴት አመንሽኝ ታዲያ?
ምን አውቅልሻለሁ። ፖሊሶች መጡብኝ እንደዚህ ምናምን ውክብክብ ስታረጊ ደነገጥኩኝ።
ፖሊሶችን እኮ ለፉልኝ ብያቸው ነው አውቃቸዋለሁና ነግሬያቸው prank ልሰራ ምናምን ብዬ ሰራሁልሽ። እና አይ ግን ለሁሉም ጥሩ ምክር ነው የመከርሽኝ። እውነት ጸበል እንሂድ ምናምን አለችኝ። By the way የሆነ ጊዜ የሆነ ሰውን prank አረጋለሁ ብዬ አብረውኝ የማየውን ነገር ኧረ አይደለም ጭራሽ አብረውኝ ሊጠቀሙ እንዴ እና አልፖስተውም። እሱን ትቼ ነው።
እኔስ ብል አሁን እዚህ ጋር አምጪ
አልፖስተውም፣ በቃ አልፖስተውም። ምንም ላረግ አልችልም። እና ግን አመሰግናለሁ። እውነት እንደዚህ የሚል ሰው የለም በአሁን ጊዜ። ኤዱዬ አመሰግናለሁ።
የኔ ነው ልበላ አልኩኝ እኮ እኔ ማስደነገጥሽኝ እኮ ምን
አሳዘንሽኝ። እንደዚህ አልጠበቅኩም ነበር እውነት።
እንጂ ያስደነገጥሽ።
እሺ ለሁሉም ውድ የሳንታ ቲዩብ ተመልካቾቼ እንግዲህ ኤዱን በዚህ መልኩ prank አድርጊያታለሁ። መቼም ቢሆን እኔ በአንቺ አልሸወድም ትለኝ ነበር፣ ሸውጃታለሁ። እንግዲህ ለሌላ ጊዜ አሁን እንግዲህ አትሸወድልኝም፣ ግን እኔ አሳምናችኋለሁ። እሱ ለእኔ ተይው። እውነት ግን ለሁሉም ስለመከርሽኝ ምክር ማለት አመሰግናለሁ። ወደ ቲክቶካችን ቻው።